السلام عليكم رحمة الله وبركاته። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁልኝ? አልሐምዱሊላህ ባላችሁበት አላህ ይጠብቃችሁ። ከዚህ ከመጥፎ በሽታም አላህ ይጠብቃችሁ። እጅግ በጣም አስከፊ በሽታ ነው። በአሁኑ ጊዜ በጣም እየበዛና የሚሰቃዩበት እህቶቻችን ወንድሞቻችን የሆነ በሽታ ነው። ኢንሻአላህ አላህ ይጠብቀን። ኢንሻአላህ ዛሬ እጅግ በጣም እንደ ቀላል የምናያቸው ነገራቶች ነገር ግን ለዚህ በሽታ መንስኤ የሚሆኑብንን ነገራቶች አንድ ዘጠኝ የሚሆኑ እናያለን። እኔም ያው ካነበብኩትና እንዲሁም ካየሁት ነው ለእናንተ ላካፍል ይሄን ቪዲዮ የሰራሁትና እናንተም የምታውቁትም ካላችሁ ለማስታወስ፣ የማታውቁትም ካላችሁ ልክ እንደኔ ያው እኔም ከዚህ ቀደም አላውቃቸውም፣ አሁን በማየት በማንበብ እነዚህ መንስኤ የኩላሊት መነሻዎች ሰበብ ሊሆኑ ስለሚችሉ ጥንቃቄ እናድርግ በማለት ላስታውሳችሁ ነው። ኢንሻላህ ለቻናሌ ቤተሰብ ያልሆናችሁ ኢንሻላህ ቤተሰብ እንሆን እላለሁኝ። የደወሏ ምልክት በመንካት ተከታታይ የምለቃችሁ ቪዲዮዎች እንዲደርሷችሁ like፣ share ማድረጋችሁን አትርሱ። ኢንሻላህ ለእናንተ ይጠቅማል ያልኳቸውን ነገራቶች share አደርጋለሁኝ። ያው ኢንሻላህ አብዛኛውን ጊዜ በአረብ ሀገር የምንኖር እህቶች ነን ለዚህ የኩላሊት መነሻ በአብዛኛው የምንጠቃው ማለት ነው። ይሄ ደግሞ በአብዛኛው እኛ የምንሰራበት ይሄንን የበሽታ የኩላሊት በሽታ የሚያመጡ ነገራቶችን ጥንቃቄ አለማድረጋችን ነው ብዙ ብዙ ነገራቶችን የምናጣው ማለት ነው። እና በአብዛኛው ከዚህ ከአረብ ሀገር የሄዱ እህቶች ናቸው በኩላሊት በሽታ የሚሰቃዩት። አረብ ሀገር ያሉ እህቶች ናቸው በኩላሊት በሽታ የሚሰቃዩት ማለት ነው። እና ይሄ ደግሞ ያው ብዙ ነገራቶችን አለመጠነቀቃችን ነው። ከዚህ በኋላ ግን ይሄንን ቪዲዮ ሰምታችሁ ኢንሻአላህ እንደምትጠነቀቁና ራሳችንን እንደምንጠነቀቅ ከዚህ ከበሽታ ኢንሻአላህ ስበቡ እናደርሳለን ማለት ነው። ኢንሻአላህ አንደኛው ያው የውሃ ጉዳይ ነው። ውሃ በአብዛኛው አንጠቀምም። ይሄ ደግሞ ይሄ በሽታው የሚነሳበት ነገራቶች ውሃን በማብዛት ውሃን በመጠጣት እጅግ በጣም ያስፈልጋል ማለት ነው ለኩላሊት። እኛ ግን ይሄን ስራ ጨረስኩት ይሄን እንደዚህ ሆነ እስከምንል ድረስ ውሃ ራሱ ማንጠጣበት ወቅት አለ ማለት ነው። ይሄ ደግሞ አንድ ኩባያ ውሃ ጠጥተን አይደለም የምንተው ማለት ነው። ቢያንስ ቢያንስ 8 ኩባያ 9 ኩባያ ውሃ መጠጣት አለብን። እና ይሄ ነገር ውሃ እናብዛ ማለት ነው ውድ እህቶቼ። እንዲሁም ያው በአብዛኛው እህቶች ላይ ነው ይሄ የኩላሊት በሽታ የሚበዛው ማለት ነው። እና ራሳችንን እንጠብቅ። ራሳችንን የምንሰራው ገንዘብ እኛን አያሳክመንም ማለት ነው። ስለዚህ ውሃ ጠጡ፣ እንጠጣ። ሁለተኛው ያው እንቅልፍ ነው። እንግዲህ የምንተኛበትን ሰዓት ማናውቅ እህቶች አሉ። የምንነሳበትን ይሄ ቢያንስ እንኳን ስራ ጨርሰን ሞባይል ላይ ነው የምናሮጠው ማለት ነው። ያ ሞባይል ላይ ያንንም ያንንም ስንል ወቅታችን የምንተኛበትን ወቅት እናሳልፈውና ቢያንስ 6 ሰዓት 8 ሰዓት መተኛት አለብን። እንደ 6 ሰዓት በቃ በጣም ዝቅተኛ ማለት ነው። ግን ያኔ አንድ ሰው የእንቅልፍ ሰዓቱ 8 ሰዓት መተኛት አለበት ማለት ነው። እና እዚህ ላይም እኛም ላይ ነው፣ አረብ ሀገር ያለን እህቶች ላይ ነው ይሄ ነገር የሚታየው ማለት ነው። ከስራ ተጨረስ በኋላ ሞባይል ላይ ባልሆነ ነገር ላይ busy ሆነን እንቅልፋችንን ጊዜያችንን እናሳልፋለን ማለት ነው። ይሄንን እናስወግድ ውድ እህቶቼ፣ ውድ ተመልካቾቼ። እንግዲህ ያው ለሁሉም ነው፣ ለወንዱም ለሴትም ይሄ ነገር ይጠቅማል ኢንሻአላህ። ሶስተኛው ጨው ነው። የጨው ብዛት፣ ጨው እንግዲህ normally በወጥ ላይ ብቻ አይደለም፣ አላስፈላጊ እንቁላሎችን በማብዛት በጣም ያኔ እንቁላል ራሱ ጨው በቃ ብዙ ነገራቶች እንትን አሉና ይሄን ጥንቃቄ እናድርግ፣ ጨውን አለማብዛት ማለት ነው። ሶስተኛው። አራተኛው በጣም በጣም ምን እንትን ምን ዘናጋበት ራሳችንን ሲያመን በቃ በጣም ነገር ስንጨናነቅ ፓራስታሞ የምንወስድ እህቶች፣ ፓራስታሞ እጅግ በጣም ለበሽታዎች፣ ለኩላሊት በሽታ አይደለም፣ ለልብ፣ ለተለያዩ በሽታዎች መንስኤ የሚሆነው ፓራስታሞ ማስታገሻ ይሆነኛል፣ ራሴን አሞኛል ብለን የምንውጥ እንግዲህ ሐኪሞች ታያዙልን ዝም ብለን የምንጠቀማቸው ከኒናዎች ካሉ እባካችሁ ራሳችሁን ጠብቁ። በጣም ፓራስታሞ በፍጹም አትጠቀሙት ማለት ነው። ቢያንስ እንኳን ራሳችሁን ቢያማችሁ ወደ ፓራስታሞ ከምንሄድ በፊት የተወሰነ ማረፍ፣ እንቅልፍ ተሆነ እንቅልፍ ትንሽ መተኛት፣ አለዚያ ደግሞ በቃ በራሳችን እንቅስቃሴ ማድረግ፣ ሻይ መጠጣት ሊሆን ይችላል። እንግዲህ ሁሉም ያው ደስ የሚላችሁን ነገራቶች እንጂ በዛ ያው ቢዜ አታድርጉት። ራስ ፓራስታሞ ማስታገሻ ነው እንጂ እንዳለ አያስለቅቅም ማለት ነው። ዛሬም ያመናል፣ ነገም ያመናል። ያንን ነገር የምንወጥ ከሆነ ሲበዛ ከኒና አላስፈላጊ ከኒናዎች ሲበዙ ለኩላሊት እንጋለጣለን ማለት ነው። ይህንንም ያው ተጠንቀቁ። አምስተኛ ቁጭታ ማብዛት፣ ያው አብዛኛውን እኛ እንግዲህ ቁጭታ የለብንም አልሐምዱሊላህ። በዚህ ግን አንዳንድ ጊዜ ቁጭታ የምታበዙ ከሆነ በስራ፣ በኮምፒውተር ላይ፣ በብዙ ነገራቶች እንቅስቃሴ ያስፈልጋል ማለት ነው። የኩላሊት መንስኤዎች ስለሆኑ ማለት ነው። ያው ኢንሻአላህ ቁጭታ ለማብዛት እንቅስቃሴን ማብዛት ጥሩ የሆነ ነው ማለት ነው። ስድስተኛ ያው እንግዲህ የተፈጨ ስጋ፣ እነዚህ ሞራዎች እነዚህ በጣም አስፈላጊ የሆኑ ናቸው። አብዛኛውን ይሄ የተፈጨ ስጋ ሲበላ ራሱ ያኔ እንደው ያው ምግብ ነው፣ ግን ከእንትኑን የስጋውን እንትን የሚቀይርበት ሁኔታ አለና የተፈጩ ስጋዎችን እንደዚህ በጣም ስጋዎችን ነገራቶች ባናበዛ ይሄም ለጉበታችን ጸር ሊሆኑ ይችላሉ ማለት ነው። ለኩላሊታችን መፍጨት ላይችል ይችላል እና ይሄንም ያው አብዛኛውን ስጋ ባናበዛ እነዚህ የታሸጉ ነገራቶች። ሰባተኛው ያው የታሸጉ ነገራቶችን አለመጠቀም። ስምንተኛው ደግሞ coffee፣ ያው ቡና ማለት ነው። የኛ ሀገር ቡና normally ከሆነ ችግር የለውም። ነገር ግን ይሄ የተፈጨው የሚሸጥበት ማለት ነው፣ እሱ ጥሩ አይደለም፣ ተጠንቀቁ እላችኋለሁኝ። የታሸጉ ነገራቶችን ፍራፍሬዎችን ምናምን እነሱ ያው fresh ኡን ችግር የለውም ቢበላ፣ ግን ታሽገው ተዘጋጅተው በኪስ ምናምን አድርገው የሚሸጡልን አለ ማለት ነው። በፌስታል ነገራቶች ማለት ፕላስቲክ እና ይህን አለመጠቀም ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ውድ ተመልካቾቼ አላህ ይጠብቃችሁ። ከዚህ ከመጥፎ በሽታም አላህ ይጠብቀን ይጠብቃችሁ። ለጥንቃቄ ነው። አብሽሩ። ሰላም አለይኩም ወራህመቱላሂ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁልኝ? አልሐምዱሊላህ ባላችሁበት አላህ ይጠብቃችሁ። ከዚህ ከመጥፎ በሽታም አላህ ይጠብቃችሁ። እጅግ በጣም አስከፊ በሽታ ነው። በአሁኑ ጊዜ በጣም እየበዛና የሚሰቃዩበት እህቶቻችን ወንድሞቻችን የሆነ በሽታ ነው። ኢንሻአላህ አላህ ይጠብቀን።
ኢንሻአላህ ዛሬ እጅግ በጣም